አሸናፊ ይሆናል። የኃይል ሳይሆን የድካም መንፈስ ውስጥ ይገባል። አብሮ የመጨረሻ ወዲያ የፍርሃት መንፈስ ውስጥ ነው የሚገባው። በቃ ፈሪ ነው የሚሆነው። ከእግዚአብሔር ጋር መኖር አይችልም። በዚህ ምድር ላይ ኑሮውን ሲኦል ነው የሚያደርገው። የኒማ ሚዲያ ቤተሰቦች እንደምን ሰንብታችኋል? አሚን። አምላካችን እግዚአብሔር የተመሰገነ ይሁን። የዛሬው ርዕሳችን የሱስ አደገኛነትን የምንመለከትበት ጉዳይ ነው የሚሆነው። ሱስ የሚያመጣው ቀውስ ምን እንደሆነ፣ በተለይ ደግሞ በመንፈሳዊ ሕይወታችን ላይ የሚያደርሰውን ቀውስ አደጋ ነው የምንመለከተው። እንግዲህ በአጠቃላይ ሱስ የሚያመጣው ቀውስ በስጋም በመንፈስም ላይ የሚያመጣው ከባድ ችግር አለ። ስለዚህ የመጀመሪያው ከስጋዊ አንጻር በተወሰነ መልኩ እንመለከታለን። ከዛ ቀጥሎ ይበልጥ ደግሞ አተኩረን ከመንፈሳዊ ሕይወት አንጻር የሚያመጣውን ቀውስ፣ የሚያመጣውን ችግር እንመለከታለን። እንግዲህ የመጀመሪያው ቀውሱን ስንመለከት አካላዊ ብለን እንገልጻለን። Physically የሚያመጣው ቀውስ ነው። ከዛ እዚህ social ones ም ተብሎ ይገልጻል። ከማህበራዊ ነገርም አንጻር የሚያመጣው ቀውስ አለ። Economically ም ከገንዘብ አንጻር ካሰብነው በገንዘብም ሰው የሚጎዳበት ነው የሚሆነው። ከዛ psychologically በስነ ልቦናም አንጻር የሰው ልጆች ሱስ ውስጥ ሲገቡ የሚጎዱበት ጉዳት ነው። እንግዲህ ያ ነገር የመጨረሻ የምንመለከተው spiritually ከመንፈሳዊ ሕይወት አንጻር የሚያመጣውን ቀውስ እንመለከታለን። እንግዲህ የመጀመሪያው የምናየው ከአካላዊ ነገር አንጻር ስንመለከት physically አንድ ሰው ሱስ ውስጥ ከገባ ከሱስ ለመውጣት በሚያደርግበት ጥረት ላይ መድኃኒት መጠቀም ይጀምራል። የመድኃኒት መጠቀም ከጀመረ የዛ የመድኃኒት ጥገኛ ሆኖ ነው እና ብዙዎች ሱስ ላይ ያሉ ሰዎች መድኃኒት መውጣት ከጀመሩ በቃ እድሜ ልካቸውን የሚወሰድ መድኃኒት ነው የሚያደርገው እና ይሄ አካላዊ ላይ የሚፈጥርባቸው አንዱ ቀውስ ይሄ ነው። የሁል ጊዜ መድኃኒት ተጠቃሚ መሆን ማለት ነው። ደግሞ መድኃኒቱን ደግሞ ሲጠቀሙ የሚፈጥርባቸው ደግሞ ሌላ አካላዊ ነገር ሰውነታቸው አካላቸው እንደሚገባ እንዳይሰራ ያደርጋል። እንደፈለጉ እንዳይንቀሳቀሱ እጆቻቸው ላይ፣ እግሮቻቸው ላይ፣ ሰውነታቸው physical ኣቸው ላይ የሚፈጥርባቸው ቀውስ አለ። ሌላው እንግዲህ ሰው ንቁ ሆኖ በንቃት ሆኖ ስራዎችን እንዳይሰራ፣ የሚገባውን መፈጸም እንዳይችል ሲያደርግም እናያለን እና አካላዊ ቀውስ ተብሎ የሚገለጸው አንደኛው ክፍል ይሄ ነው። ሌላው ከማህበራዊ አንጻር ደግሞ ስንመለከት ማህበራዊ ህይወት ላይ የሚፈጥረው ችግር አለ። ሰዎች ሱስ ላይ ያሉ ሰዎች ስራ መስራት ከጀመሩ ያ የጀመሩትን ስራ ፍጻሜ ለማድረስ ሲቸገሩ እናያቸዋለን። ስለዚህ ከማህበረሰቡ ጋር ተስማምተው ተግባብተው ስራ ለመስራት ይቸገራሉ። ስራም ወስደው ከነበረ ያን ስራ ጊዜውን ጠብቀው ለማድረስ ሲቸገሩ እናያለን እና በማህበራዊ ጉዳይ የሚኖራቸው መስተጋብር በጣም ሲቸገሩ ነው የምናየው እና ይሄ አንዱ ሱስ የሚያመጣው ቀውስ ነው። ሌላው ስነ ልቦናዊ የሚለው ስነ ልቦና የህሊና መጎዳት፣ አእምሯቸው የመጎዳት ጉዳይ ላይ የምናይበት ነው። በተለይ ጭንቀት በጣም ይመጣል። ተከታታይ የሆነ ጭንቀት ማለት ነው። ጭንቀት መቼም በሰው ልጅ ላይ ይኖራል። ግን ሱስ ተጠቃሚ የሆነ ሰው ደግሞ ሲሆን ተከታታይ የሆነ ጭንቀት፣ ተከታታይ የሆነ ድብርት ውስጥ ነው። ይሄ ደግሞ psychologically የሚፈጠር ችግር ነው እና ስለዚህ በስጋዊ ህይወታችን ላይ ሱስ የሚያመጣው ቀውስ ከብዙ በጥቂቱ እነኝን ይመስላል። እንግዲህ ቀጣይ ደግሞ የምንመለከተው በመንፈሳዊ ህይወት ላይ የሚያመጣውን ቀውስ ነው። መንፈሳዊ ህይወትን ስናስብ እንግዲህ ከእግዚአብሔር ጋር የመኖር ህይወት ነው እና በዚህ ህይወት ውስጥ የመጀመሪያው ሱስ ላይ ያለ ሰው የሚጎዳው ምንድን ነው? ክብሩን ነው የሚያጣው። ክብር ማጣት ተብሎ ይገልጻል። ክብር ሲባል የሰው ልጅ ክቡር ሆኖ ተፈጥሯል እና ይሄ የተሰጠውን ክቡር የሆነ ፍጥረትነቱን እያጣ እንዲሄድ ነው የሚያደርገው። ቤተ መቅደስ የሚባል ሰውነት ነው ያለው። ይሄ ሰውነቱ ደግሞ እየረከሰበት ነው የሚሄደው። እንግዲህ መጽሐፍ ቅዱስ እንደሚያስተምረን እናንተ የሕያው እግዚአብሔር ቤተ መቅደስ ናችሁ ስለሚል ይሄ የእግዚአብሔር ቤተ መቅደስነቱን ነው የሚያሳጣው። ስለዚህ ክብር ያጣል ማለት ነው፣ ከግብር ይጎላል ማለት ነው። የመጀመሪያው የሚታየው ከክብር አንጻር ይሄኛው ነው። ሁለተኛው ደግሞ የምንመለከተው ነፃነትን ነው የሚያሳጣው። ነፃነትን ይወስዳል። እንግዲህ freedom ያለን ሰዎች ሆነን ተፈጥረን እያለ ነፃነትን የሚያሳጣብን አንደኛው ሱስ ነው። በተለይ አምላካችን ክርስቶስ እግዚአብሔር የሰው ልጅ መጀመሪያ በድሎ ከገነት ቢወጣም ዳግመኛ ደግሞ ሰው ይሆን ዘንድ እግዚአብሔር ሰው ሆኖ የሰው ልጅን አድኗል እና ስለዚህ ነፃነት ሰጥቶታል። በነፃነት ልንኖር አምላካችን ክርስቶስ እግዚአብሔር ነፃ ወጥቶናል እና እንዲሁ ነው እያለ ግን ያን ነፃነትን ያሳጣል ማለት ነው። ተገዢ ነው የሚሆነው። የሁለተኛው የሚያመጣው ቀውስ በነፃነት መጓዝ እንዳይችል የግድ ያ የሚጠቀመውን ሱስ እንዲጠቀም የማድረግ ጫና ውስጥ ሲገባ እናያለን እና ሁለተኛ የምንመለከተው ይሄ ነጻነትን ይወስድበታል፣ ባሪያ ነው የሚያደርገው። ስለዚህ ይሄ በመንፈሳዊ ሕይወት ስናየው ለእግዚአብሔር ልንገዛ የሚገባ ሆኖ ሳለ በሱስ ስንገዛ የሚፈጥርብን ቀውስ ነው። ስለዚህ ይሄን ደግሞ ስናስብ አብሮ እናነሳለን፣ እንደው መጾም አይችልም ያ ሰው። ልጹም ቢል ጾም ይቸገራል። ልጸልይ ቢል ጸሎት መጸለይ ይቸገራል። መንፈሳዊ ነገሮችን ላድርግ ቢል ማድረግ የማይችልበት ሁኔታ ውስጥ ይወድቃል ማለት ነው። ነጻነቱን አጥቷል። ራሱን አሳልፎ ስለሰጠ መንፈሳዊ ነገሮችን ለማድረግ በጣም የሚቸገርበት ደረጃ ስለሆነ የሚደርሰው ነጻነቱን ያሳጠዋል ማለት ነው። ሁለተኛው ጉዳይ ይሄ ነው። ከዛ ሱስ ላይ ያለ ሰው ክፉ ባልንጀራ ደግሞ ሲፈልግ ደግሞ እናያለን። ሌላ የሚያመጣው ቀውስ ይሄ ነው። ሱስ ላይ ያሉ ሰዎች ብዙ ጊዜ ባልንጀሮቻቸውን የመፈለግ ነገር አለ። አብሯቸው እንደው የሚቅም፣ የሚያጨስ፣ ሱስ የሚፈጽም ሰው ካለ አብሯቸው ሲያደርጉ ሕሊናቸው ብዙም አያስቸግራቸውም። ግን አብሯቸው ያለ ሰው የማይቅም፣ የማያጨስ፣ እንደዚህ የማያደርግ ከሆነ አብሯቸው እንዲሆን ብዙ አይፈልጉም። ስለዚህ የሚፈልጉት ባልንጀራቸው ከእነሱ ጋር የሚስማማ፣ ሱሳቸውን አብሮ መፈጸም የሚችሉ አይነት ሰዎችን ነው የመፈለግና ወደ ክፉ ባልንጀርነት ሲወስዳቸውም ደግሞ እንመለከታለን። ይሄ በጣም ሌላ የሚፈጥረው ቀውስ ከባልንጀርነት አንጻር፣ ከጓደኛ አንጻር ይሄንን ችግር ሲፈጥር እናያለን። ስለዚህ መሰሎቻቸውን ይፈልጋሉ ማለት ነው። ይሄ ደግሞ ሌላው እንግዲህ ወደ ጥፋት የሚወስደው የቀውስ አካሄድ ነው። ሌላው የምንመለከተው ሱስ ላይ ያለ ሰው ከኃጢአት ወደ ኃጢአት፣ እንደውም ከድጡ ወደ ማጡ የመሄድ እድል አለው። ሱሱን ለመፈጸም ሲል የሚፈልገውን ነገር ለማግኘት ገንዘብ ካጣ ያን ገንዘብ ለማግኘት ሲል ወደ ስርቆት ሊሄድ ይችላል። ወደ ወንጀል መፈጸም ሊሄድ ይችላል። እንዲህ እያደረገ ሲሄድ ተጨማሪ ኃጢአቶችን መስራት የሚችልበትን እድል እየፈጠረበት ነው የሚሄደው። ስለዚህ ከመመለስ፣ ንስሐ ከመግባት፣ ከመተው ይልቅ ይበልጥ እየባሰበት ነው የሚሄደው። የሚጠቀመው ሱስም እየጨመረ እየጨመረ በሄደ ቁጥር በዛው አንጻር ፍላጎቱም በጣም እየጨመረ ስለሚሄድ የሚያስፈልገው ገንዘብም እየባሰ ነው የሚሄደው። እና ብዙ ጊዜ የምንመለከተው ሲያታልሉ እናያለን፣ ሲዋሹ እናያለን። ብቻ ገንዘብ ማግኘት የሚቻልበትን መንገድ ሲፈልጉ ተጨማሪ ኃጢአት ውስጥ ነው የሚገቡት። እና ይሄ ደግሞ ሌላው ሱስ የሚያመጣው ቀውስ ነው እና ከድጡ ወደ ማጡ ያልነው ይሄን የሚመለከት ነው። ከዛ ይሄ እያደገ ደግሞ ሲመጣ ታዲያ ራስን ወደ ማጥፋትም ደረጃ ነው የሚደርሰው። ሰውየው ሲጨነቅ፣ ግራ ሲጋባ፣ የሚፈልገው ነገር መፈጸም ካልቻለ ራሱን ወደ ማጥፋት፣ ወደ suiciding ሲሄድ፣ ይሄ ሌላው የሰው ልጅ በራሱ ሕይወት ላይ ራሱን የማጥፋት ስልጣን ስለሌለው ወደ ማጥፋት፣ suicide ወደ ማድረግ ሲመጣ ሌላ ችግር ሆኖ እናየዋለን። ይሄ ደግሞ ኃጢአት ነው። ስለዚህ ከኃጢአት ወደ ኃጢአት እየጨመረ የሚሄድበት መንገድ እንዳለ ነው የምናየው። ሌላው ሱስ ውስጥ ያለ ሰው ንስሐ መግባት ቢፈልግ ንስሐ መግባት በጣም ነው የሚከብደው፣ ይቸገራል። ንስሐ ከገባ በኋላም ድጋሚ እንደገና እዛ ውስጥ ሲገባ ምን ይገጥመዋል? የንስሐ አባቱን መልሶ ለማየት፣ ፊታቸውን መልሶ ለመቅረብ ሲከብደው ብዙ እናያለን። በእርግጥ ንስሐ ተደጋግሞ የሚገባ ሕይወት ስለሆነ ደጋግሞ ንስሐ ሊገባ ያስፈልጋል። ግን ያሳፍረዋል። በቀደም እንደዚህ አድርጌ፣ ዛሬም እንደዚህ፣ ነገም እንደዚህ የሚለው ነገር ሲመጣበት፣ ስለዚህ የተሸናፊነት ስሜት ማለት ነው። ስለዚህ የንስሐ አባቱ ጋር ለመቅረብ ሲቸገር እናያለን እና ተሸናፊ መሆን ነው። የንስሐ አባት ፊት ቀርቦ ለመነጋገር ሲከብደው እናያለን እና ይሄ ሌላው ትልቁ የምናየው ቀውስ ነው። ስለዚህ ሱስ ላይ ያለ ሰው ትልቁ ቀውስ የምናየው የመሸነፍ ስሜት ውስጥ ያለው፣ በቃ መዋረድ፣ መሸነፍ፣ ሁልጊዜ በሰዎች የሚደርስበት ቀውስ፣ ጫና ስላለ ራሱን ሲያዋርድ የመሸነፍ ስሜት ሲገባ እናያለን። የሰው ልጅ የተሰጠው ግን ራሱን የማሸነፍ የሚችልበት መንፈስ ኃይል ተሰጠ። እንደውም ቅዱስ ጳውሎስ ሲገልጽልን የተሰጠን መንፈስ የፍቅር መንፈስ ነው ይላል። የኃይል መንፈስ ነው ይለናል። ራስን የመግዛት መንፈስ እና ሰው የተሰጠው መንፈስ የፍቅር ነው፣ የኃይል ነው። ራሱን የሚገዛበት ነው የተሰጠው። ግን ወደ ሱሱ ዓለም ሲገባ ተሸናፊ ይሆናል። የኃይል ሳይሆን የድካም መንፈስ ውስጥ ይገባል። ራሱን መቆጣጠር ሳይሆን በቃ ራሱን መቆጣጠር የማይችልበት ውስጥ ይወድቃል እና አብሮ የመጨረሻው ታዲያ የፍርሃት መንፈስ ውስጥ ነው የሚገባው። በቃ ፈሪ ነው የሚሆነው። ይፈራል። በራስ መተማመን የለውም። ከእግዚአብሔር ጋር መኖር አይችልም። ስለዚህ የማይሆን ወደ ርኩስ መንፈስ ውስጥ ይገባና በጣም ሲጨነቅ፣ ግራ ሲጋባ ነው የምናየው እና ይሄም ቀውስ ነው። ይሄ ሁላ ግን ሲጠቃለል ሱስ የሚያመጣውን ቀውስ ስናየው በዚህ ምድር ላይ ኑሮውን ሲኦል ነው የሚያደርገው፣ የገሃነም ኑሮ ነው የሚያደርግበት ሱስ ላይ ያለ ሰው። ከዛስ እንግዲህ መጨረሻው ደግሞ አንዳንዱ ራሱ ስለሚያጠፋ፣ የማይሆን ችግር ውስጥ ስለሚገባ ደግሞ ያ በራሱ ኃጢአት ስለሆነ ከሞት በኋላ ባለ ሕይወት ያው ሲኦል ገነት ብለን ስለምናምን ስላለ ቀጣይ ህይወቱ ያ ነው የሚቀጥል። ስለዚህ ራሱን ካጠፋ፣ የማይሆን ጥፋት ውስጥ ከገባ በዚህ ምድር ላይ ነፍሱን ያጣታል፣ ስጋውንም ያጣል። ደግሞ በኋላም ደግሞ በገነት ሳይሆን በሲኦል ነው ኑሮ የሚሆነው። የምድር ላይ ያለው ስቃይ ከሞት በኋላ ባለው ህይወት ውስጥም ሲቀጥል ነው የምናየውና ስለዚህ ሱስ የሰው ልጆችን ከምድር ላይ ካለባቸው የኑሮ ችግር አንጻር ብቻ ሳይሆን በኋላም ደግሞ አልፎ በመንግስተ ሰማያት ዘላለማዊ ህይወትን ያሳጣል ማለት ነው። ስለዚህ ከባድ መሆኑን እንድናስተውል እንድናውቀው ከማስገንዘብ አንጻር ነው የምናየው። ስለዚህ የሱስ አስከፊነት መንፈሳዊ ህይወትን ምን ያህል ቀውስ ውስጥ እንደሚከት እንደሚጎዳ በዚህ መልኩ ማስተዋል ያስፈልጋል። ይሄ ሁላ ስናነሳ ግን ካለንበት አሁን ይህን መርሃ ግብር የምንከታተል ሰዎች ስንሰማው ያን ያህል ከባድ መሆኑን ቀውሱ ምን ያህል አስቸጋሪ እንደሆነ እንድንረዳ ከመግለጽ አንጻር ነው። ግን የሚያድነን የሚያበረታን ግን አምላካችን ክርስቶስ እግዚአብሔር ግን ከኛ ጋር ነው። ስለዚህ በምህረቱ እንዲጎበኘን እንዲያበረታን በየዕለቱ ልምምድ ማድረግ ብንጀምር ማሸነፍ ይቻላል እና መጸለይ ያስፈልጋል። በምህረቱ እንዲጎበኘን እግዚአብሔር ከኛ ጋር እንዲሆን እንዲረዳን ጸሎት እናደርጋለን። ጸሎት ስንጸልይ እግዚአብሔር ያግዘናል። ካለብን ፈተና፣ መከራ፣ ችግር፣ ጭንቀት በዚህ ምድርም ይሁን ኋላ ከሚገጥመን ፈተና መጠበቅ እንችላለን። ሰይጣን ደግሞ ምንድነው የሚያደርገን? እዚህ ላይ ወደ ወጥመድ ውስጥ እንድንገባ ወጥመድ ያዘጋጃል። ወጥመዶቹ ደግሞ ብዙ ናቸው። ዙሪያችን ሊሆኑ ይችላል የሚገጥሙን በተለያየ መልኩ ወጥመድ ስለሚገጥመን ያን ወጥመድ ለማለፍ የእግዚአብሔር እርዳታ መጠየቅ አስፈላጊ ነው። እንግዲህ አምላካችን እግዚአብሔር በምሕረቱ ይጎብኘን። እንግዲህ በተለይ ደግሞ ከሰይጣንና ከወጥመዱ ይጠብቀን። ስብሐት ለእግዚአብሔር። እንግዲህ በዛሬ ቪዲዮአችን ላይ ያቀረብነው የሱስን አስከፊነት እና ቀውሱ ችግሩ ምን ያህል ከባድ እንደሆነ ለመግለጽ ሞክረናል። በቀጣይ በሌላ መርሃ ግብር እስክንገናኝ ድረስ የኒማ ቤተሰብ እንድትሆኑ አሳስባለሁኝ። ኒማ ሚዲያን like፣ share በማድረግ ቤተሰብ እንድትሆኑ እንጠይቃለን።